እግርህን ስብስብ ታደርጋታለህ። እግርህ አይዘረጋም። እሺ፣ ቢስሚላህ الرحمن الرحيم። عن ابن عباس ابن عم رسول الله صلى الله عليه وسلم رضي الله عنهما قال حسبنا الله ونعم الوكيل የሚለው ቃል ያው የተወኩል ቃል ነው ማለት ነው። ይህችን ቃል ማለት ነው ከሊመቱ ሐስቢ አላህ ወኒዕመል ወኪል እንደማለት። ቃለሃ ኢብራሂሙ ኸሊሉ الرحمن የአላህ ልዩ ወዳጅ የተባሉት ኢብራሂሙል ኸሊል ተናግረዋታል ጭንቅ ላይ በወደቁበት ሰዓት። መቼ? ሂነ ኡልቂየ ፊናር ከነ ህይወታቸው አይናቸው እያየ በጥላቶቻቸው ተይዘው እጅግራቸው ታስሮ እጋኘ እሳት ውስጥ በሚወረወሩበት ጊዜ ሐስቢ አላህ ወኒዕመል ወኪል ብለዋል። እንግዲህ ሰው በዛ ሁኔታ ላይ አይኑ እያየ የተጋጋመ እሳት ውስጥ ሲወረወር ያው ሌላ ሰው ቢሆን ኑሮ ምንድን ነበር የሚሰማው? እየየው ምነው እንዲህ ባላረኩ እንደው ይቅርታ አድርጉልኝ ምናምን ብሎ ጥላቶቹን መለማመጥ ነበር የሚጠበቅበት ማለት ነው። ግን እሳቸው አላማቸውን ያወቁ በመሆናቸው ለአላህ ብለው ነው ተነ ህይወታቸው እሳት የሚማገዱት ማለት ነው። ሰዎችን ተሽርክ ለማውጣት ባደረጉት ሙከራ እነሱ ደግሞ በእነሱ አስተሳሰብ ያጠፉ መስሏቸው ይህንን አገር አጥፊ አይቀጡ ቅጣት ቀጥተን እንዲያውም የሱ አይነት አስተሳሰብ እንዳይኖር እስከ ወዲያው ድረስ ኢብራሂምን ያያይሃል እንዲባል ብለው ነው ከነ ህይወታቸው እጅግራቸውን አስረው እሳት የሚወረውሯቸው ማለት ነው። በዛ ጭካኔ ላይ ተይዘው እንደማይምሯቸው እያወቁ ምን አሉ? ይህ ደረጃ ሲደርስ ጌታ ምን አደረገልኝ ብለው ተስፋ የመቁረጥና ትኔ ማለት ሁኔታ ሳይቀር ተወኩላቸው የበለጠ ከፋለና ሐስቡነላሁ ወኒዕመል ወኪል አሉ። በቂ አላህ ነው፣ እሱም ደግሞ ያማረ አስተማማኝ መመኪያ ነው። ምንም ቢሆን ሊፈትነኝ ነው እንጂ እዚህ ድረስ እንትን ያለው እሱ እያለ እኔም በምንም አይነት አልጠፋም የሚል ጠንካራ አቋማቸውን አሳዩ ማለት ነው። ይህን ነው እንግዲህ አላህ ወዐለላሂ ፈለተወከል ሙእሚኑን የሚለው። አለይሰ አላሁ ቢካፊን አብደህ ከልቦ አምኖ ያው የገባለትን ባሪያውን ጌታ አይበቃውም ይመስላችኋልን ያለው ይሄ ነው። ኢብራሂም እንግዲህ የሙተወኪሎቹ ሁሉ ቁንጮ ሆነው ወጡ በዚህ አጋጣሚ ማለት ነው። እንግዲህ ሰው የተወሰነ ሰበብ ካለ ጭላንጭል በዚህ በኩል እድናለሁ በዚህ በኩል እድናለሁ ይላል። ሁሉም ነገር የዱንያ አስባብ የተባሉ ሁሉ እነዚህ የሚያረጓቸው ሰዎች ተአብራካቸው የወጡት ቤተሰቦቻቸው ናቸው። ታባታቸው ጀምሮ ወንድሞች፣ አጎቶች ምናምን ናቸው። ያዝናሉ፣ ይራራሉ የተባሉት ሁሉ በሙሉ ደምድመው ይሄ ሰውዬ ወይ በጦር መሳሪያ መግደል ያለ ነው። ሰው አይኑ እያየ ከነ ህይወቱ እጋ መሳት ውስጥ መወርወር ማለት በማንም እንግዲህ ይደርሳል ተብሎ የማይጠበቅ ነገር ነው ማለት ነው። ይሄ ነገር ሲደርስባቸው ግን ሰርቀው ዘርፈው ወይም ሰው ገለው አይደለም፣ የአላህን ተውሂድ ስላስተማሩ ነው። ያን እንግዲህ ይሄ ሁሉ መከራ ውስጥ ምን አስገባኝ፣ ተሳስቻለሁ መሰል፣ ዘመዶችን ይቅርታ አድርግልኝ ብዬ ልመለስ የሚል ዝንባሌ ነበር የሚጠበቀው ከሰው ማለት ነው። እሳቸው ግን እስከ መጨረሻው ድረስ አላህ ለምን እንዲህ አደረግክ ብለው ቅር ሳይሰኙ ሐስቡነላሁ ወኒዕመል ወኪል አሉ በሙሉ ልቦና። በቂያችን አላህ ነው። ፍጡሮች እንግዲህ እንደ ፍጡር ባለ አቅማቸው ተረባርበው እኔን እንዲህ ለማድረግ ቢችሉም ይሄ ተሙከራ አያልፍም፣ የኔ ጌታ አለኝ አሁንም አሉ ማለት ነው። እና ወኒዕመል ወኪል ከሚመኩበትና ከሚተማመኑበት ሁሉ የበለጠ ያማረ የኔ ጌታ ነውና ይሄን ሁሉ ቢያደርጉም ዝሮ ዝሮ እሱ ያድነኛል የሚል መግለጫ ሰጡ ማለት ነው። ቃለሃ ኢብራሂም እና ይህችን እንግዲህ አደገኛ ከባድ የሆነች ቃል ተውሂድ ያዘለች ቃል ተናገራት የአላህ ወዳጅ ማለት ነው። ሒነ ኡልቂየ ፊናር እሳት ላይ በሚወረወሩበት ጊዜ እንደሚባለው እንግዲህ ሀገራቸው በአካባቢ ያለ ስንት ወረዳ አገር ተሰብስቦ ነው። በሀገር ውስጥ ያለ እንጨት የተባለ የእንጨት ዘር አልቀረም። ዛፍ እየተቆረጠ እየተፈለጠ እየተጋዘ ስንት ወራት የእንጨት ዘሩ በሙሉ ጠፍቶ ጋራ ተራራ ይመስላል ተከምሮ ተከምሮ በየቦታው አንድ ሰው ለማቃጠል።
ትንሽ እንጨት አይበቃም እንዴ? ግን አይቀጡ ቅጣት ለመቅጣትና ያየ የሰማን ሁሉ ደግሞ እንዲህ አይነት ነገር እንዳያስብ ለማድረግ በሀገር ውስጥ የተረፈ እንጨት የለም እሳቸውን ለማቃጠል ማለት ነው። ያ እንግዲህ ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ ደካማዎቹ አሮጊቶች እንኳን ሳይቀሩ መነኩሴዎቹ በረሃ ሄደው እንጨት ሰብረው መምጣት ያልቻሉት ለበረካው እንዳያመልጠኝ እያሉ እንዝርታቸውን ይልኩ ነበር ይባላል። እንዝርታቸውን ይህን የመሰለ ታሪካዊ ነገር የጣዖቶቹ ጥላት ጣዖቶችን በመጥረቢያ ፈላልጦ የጣለ አውሬ አረመኔ እሱ ሲቀጣ የኔ እጅ መኖር አለበት እና እንደ ሌሎቹ እንደ ወጣቶቹ በረሃ ሄጄ እንጨት ቆርጬና ፈልጬ ማምጣት ካልቻልኩም ይሄ ነገር ሊያመልጠኝ አይገባም እያሉ አሮጊቶች መነሳት ያቃታቸው እንዝርታቸውን ይልኩ ነበረ። ይሄ በሳቸው ቅጣት ላይ ለመሳተፍ ማለት ነው። ያ ሁሉ እንግዲህ ደካማ ብርቱ ተባብሮ አገር በሙሉ ዳር እስከ ዳር ያጋመው እሳት ሰማይ የነካ ይመስላል ሲነድ ማለት ነው። እዛ ላይ እሳቸው እንዳይንቀሳቀሱ እግራቸው እጃቸው የፊት ተጠፍንጎ ታስሮ እንደ ኳስ ተጠቅለው መንጀኒክ በሚባል መሳሪያ ነው አስፈንጥረው መሐከል ላይ የጨመሯቸው ማለት ነው። ያ ሲሆኑ ገና ሊጥሏቸው ሲዘጋጁ ጅብሪል መጣ ይባላል። ጅብሪል አሚን እና ያ ኢብራሂም እንደ هل تطلب مني شيء አላቸው። አላህ ለፈተና ነው። እኔ አሁን ያለህበት ሁኔታ በጣም ድጋፍና እርዳታ የሚያስፈልግ ሁኔታ ላይ ይመስለኛል። ተኔ የምፈልገው ነገር አለ። ሰው እንግዲህ ዘመድ ወዳጁ የመጨረሻ ጭንቅ ላይ በሚወድቅ ጊዜ ያው በዛ ቀን ነው ዘመድ ወዳጅ የሚለይለት። እና ጅብሪል እንግዲህ የቅርብ ረዳታቸው ስለሆነ በዛ ሰዓት አይዞህ ባይ የመጣው ለሱ ብቻ ነው፣ ለትዝብት ማለት ነው። ሲመጣም ደግሞ የምፈልገው ነገር ካለ ተዚህ የበለጠ ነገር የለምና እኔ የምችለውን ነገር ለመተባበር ዝግጁ ነኝ ብሎ ጥያቄ አቀረበ ማለት ነው። ጅብሪል እንደሚታወቀው አላህ ከፈጠራቸው ፍጥረታት ሁሉ እጅግ የላቀና የገነነ ኃይል ያለው ነው። አላህ ራሱ ያደነቀው ذو قوة عند ذي العرش مكين ይለዋል። የትልቅ ኃይል ባለቤት፣ ትልቁ ዙፋን ባለቤት ዘንዳ ደግሞ በጣም ተቀባይነት ያለውና ተወዳጅ የኔ የቅርብ ባለሟል ነው፣ ለሱ የሰጠሁትን ጉልበት ለማንም አልሰጠሁም እያለ ነው አላህ። ያኔ ቢፈቅዱለት ታዲያ ምን ትጠብቃለህ? ይኸው የሀገሩን ሁሉ እንጨት ሰብስበው እሳት ለኩሰው እያጋኙ እኔን ለማቃጠል አይደለም እንዴ? የምታረገው ነገር ካለ አድርግ ቢሉት ችሎታው ነበረ ጅብሪል ማለት ነው። እና ያችን እሳት እንዳለ ካለበት አንስቶ ውቅያኖስ ላይ ወስዶ መጨመር የሚችል ኃይል ነው ያለው እሱ ማለት ነው። ትልቅ ባህር ላይ ወስዶ ቢጥላች እስ ብላ ባንዴ ትጠፋ ነበር ማለት ነው፣ እሳቸውን ተማቃጠል በፊት። ወይም ደግሞ አገሩን እንዳለ አንስቶ መውሰድ የሚችል ጉልበት ነበረው። ለዚህም ማረጋገጫው የነብዩላህ ሉጥ ህዝቦች በሚጠፉበት ጊዜ አላህ Subhanahu Wa Ta'ala ለሱ ነው ኃላፊነቱን የሰጠው። 5 ተከታታይ ከተማዎች ነበሩ ይባላል። ዛሬ ኡርዱን ውስጥ የሚገኘው ሙት ባህር የሚባለው አገር ትልቅ ከተማ ነበር። እነዛን ከተማዎች ዋና ከተማውንና በዙሪያ ያሉ ተከታታይ ከተማዎችን በአንድ ክንፉ በአንዲት ላባው ጫፍ ነው እንደዚህ እንደ ቢላዋ ጫፍ እንደ ቂጣ ብድግ አድርጎ የደፋው ይባላል ጅብሪል ማለት ነው። ያን ያህል ጉልበት ያለው እንደሆነ ያውቃሉ። ምን ልርዳ ብሎ ሲመጣ አማ ኢለይከ ፈላ ነው ያለው። አንተ እንደኔው ፍጡር አይደለህም እንዳሉት፣ እኔ እንዴት በፍጡር እመካለሁኝ አንተ እርዳኝ ብዬ እንትንማ ይሄ ሱአል አደብ ነው፣ ተውሂዴ ይነካልና እንዳታሳስተኝ ዘወር በል ነው ያሉት ማለት ነው። እንግዲህ አቅም እያለው ሰው አቅም ያለውን የሚያረገውን ነገር ልርዳህ ሲልህ ቀርቶ አንተ እርዳኝ ማለት ይፈቀዳል። አሁንም ቢሆን በማይችለው ነገር ነው እንጂ ተፍጡር እርዳታ መጠየቅ የሚከለከለው የሚችለው ነገር በቅርብ የሚገኝ ከሆነ እሱም ደግሞ በተፈጥሮ ያደረገው የሚችል ከሆነ፣ ለምሳሌ አንድ ኩንታል እህል አለ እዚህ እኔ ልሸከም ብለው ብቻዬን አልሸከመውም ማለት ነው። አንድ ሁለት ወጣቶችን አሸክሙኝ ብላችሁ ግን ተግራና ተቀኝ ብድግ አድርጋችሁ ቅብ ታረጋላችሁ፣ ረዳችሁ ማለት ነው። ያን እንግዲህ ነገር ጅብሪል ከፍተኛ ችሎታ አለው። ያንን ቢፈልግ እሳቱን ጠራርጎ ሊያጠፋው ይችላል። ቢፈልግ የውቅያኖስን ባህር ዘግኖ አንጥቶ ላዩ ላይ ሊጨምርበት የሚችልበት አቅም ነበረው ማለት ነው። ያንን እያወቁ ኢብራሂም ደግሞ አያውቁትም አይባልም ጅብሪል ጧት ማታ ያው ከሳቸው ጋር ነበረና አሁን አማ ኢለይከ ፈላ አሉ። ለምን ተውሂዳቸው አቂዳቸው እንዳይነካ እንደ በዛ በጭንቅለታ እኔን ድረስልኝ ማለት ሶብር ማድረግ ትተህ ጅብሪልን እርዳታ ጠየቅ ይለኛል በሚል ስጋት ወደ አንተ ምንም ጉዳይ የለኝም አሉት ማለት ነው። ያነ ኢዘን ፈስአል ረበክ አላቸው። እሱ እኔ አሁን ፍጡር ነኝ፣ ደካማ ነኝ፣ ልክ እንዳልከው ነው። ግን ጌታህንስ ለምን አትጠይቀውም? ተይህ የበለጠ ነገር የለም መቼም በሚሉ ጊዜ ያኔ ነው እንግዲህ ሐስቢ አላህ ወኒዕመል ወኪል ያሉት ማለት ነው። እሱማ ሳልነግረውም ያውቃል እኮ፣ እሱ ራሱ ነው ይሄን ነገር የደበረው እና በቂ የሱ ነው፣ የሱን እርዳታ ነው የምጠብቀው፣ እሱ የሚያደርገውን አያለሁኝ በማለት ራሳቸውን አጽናኑ ማለት ነው። እንዳሉት ያችን ፈተና እንግዲህ አለፏትና ወዲያውኑ ሰዎቹ በቃ ያሰቡትን ሁሉ አደረግን ብለው አሰፍስፈው እያዩ ባልተጠበቀ ሁኔታ ያው እሳቱም ጋኘ፣ እሱም ተወረወረ፣ መካከል አረፈ። በቅጽበት እንግዲህ ወዲያው አመድ መሆን ነበረባቸው። ያ ሁሉ እንጨት እንግዲህ የሀገር እንጨት ሁሉ ያው ብዙ ቀናት ነው እንደ እንትን ሲቃጠል የከረመው ማለት ነው። እዛ መካከል ህይወት ያለው ሰው ይተርፋል ተብሎ የሚጠበቅ ነገር አይደለም። አላህ ለጉዱ እንግዲህ ሳይገቡ ወይም እሱም ብድግ አድርጎ ውሰድ ቢለው ነብዩላህ ዒሳን አንስቶ የወሰደ ወደ ሰማይ ጅብሪል አይደለም እንዴ? አዝሏቸው ሰማይ መውሰድ ይችላል። ፈለገው ሀገር ወስዶ ማስቀመጥ ይችላል። ያ ሁሉ አልተፈቀደለትም፣ እሳቸውም አልፈልግም አሉ ማለት ነው። እንግዲህ የነብዮች ደረጃ ምን ያህል እንደሚለያይ ማለት ነው። ዒሳን ወስዷቸዋል ሰማይ ሀገር፣ ኢብራሂምን ግን ታንተ ምንም የምፈልገው ነገር የለም ስለተባሉ መውሰድ አልቻለም ማለት ነው። ብዙ አማራጮች እያሉት እሳቱን ማጥፋት እየቻለ ወይም ውሃ አምጥቶ መጨመር እየቻለ ወይም እሳቸውን አንስቶ እሳት ላለበት ሀገር መውሰድ እየቻለ አልፈልግም ካንተ እርዳታ ሲሉት ያው አልቻለም ማለት ነው። እና ጌታህን ጠይቅ ሲላቸው እሱንማ ባትለኝም አልተውም አሉ። ሐስቡነላሁ ወኒዕመል ወኪል፣ በቂ አላህ ነው፣ እሱም ያማረና የተዋበ መመኪያ ነው፣ አስተማማኙ መመኪያ እሱ ነውና እሱ ያድነኛል አሉ ማለት ነው። قال إبراهيم ألقي في النار وقال محمد حين قالوا إن الناس قد جمعوا لكم። ይሄ እንግዲህ ኢብራሂም ለሙተወኪሎች ምን ያህል አርአያና ምሳሌ ሆነው እንደወጡ ነው አላህ ይሄንን በቁርአን ታሪካቸውን ቀርጾ እስከ ቂያማ ቀን እንዲነበብ ያደረገው ማለት ነው። ከዛ በኋላ የኢብራሂምን ፈለግ ተከተል፣ أن اتبع ملة إبراهيم ተብለዋል ነብዩላህ መሐመድ ማለት ነው። ታላቆች ሁሉ ታላቅ ሆነው እያሉ ግን የታሪኩ ባለቤት ኢብራሂም ነው። ይህንን ትልቅ ጀብዱ የሰራውና መጀመሪያ ታሪኩን የመሰረተው እሱ ስለሆነ በማንኛውም ሁኔታ የኢብራሂምን ፈለግ ተከተል ተብለዋልና ልክ ነብዩ መሐመድን በጊዜያቸው ደግሞ ቀውጢ ላይ ሲወድቁ ያችን የቅድመ አያታቸውን የኢብራሂምን ሱና ደገሟት ማለት ነው። እና እሳቸውም እንደዚሁ ተዛ ባልተናነሰ ሁኔታ ነው ያጋጠማቸው ነገር። መቼ ነው እሳቸው ያሉት? حين قالوا إن الناس قد جمعوا لكم فاخشوهم። የኡሁድ ዘመቻ ከተጠናቀቀ በኋላ ከዛ ተመልሰው መኮች እንግዲህ ብዙ አጥቅተው ብዙ ሰሃባ ጨፍጭፈው ሲመለሱ እንደገና መሐከል መንገድ ሲደርሱ ለምንድን ነው የምንመለሰው? እንግዲህ እንደተዳከሙ ለምን ሄደን አንጨፍጭፍምና ከተማውን አንወርም ብለው መመለስ አማራቸው ማለት ነው። ያኔ አላህ Subhanahu Wa Ta'ala ለነብዩ ደግሞ ወኔ ሰጣቸውና ብዙም ብዙ ሰሃባ ቢደክምም ቢቆስሉም እነዚህ ሰዎች አሁን ዝም ታልናቸው ተዳክመዋል ብለው ተመልሰው መጥተው ሊያጠፉን ስለሚችሉ እንደምንም ተደጋግፈንና ተበረታተን እንከተላቸው፣ ቁዋ ያለን መሆናችን እናሳያቸው ብለው ሐኪም የሆነ መመሪያ ሰጡ። በዛ መሰረት ተደጋግፈው ተከታተሏቸው ማለት ነው። እና ልክ እንደገመቱት እና አቡ ሱፊያንም መሃል መንገድ ሲደርሱ እንደገና ነደሙ። ለምንድነው አሁን መጀመሪያ እነሱን እንደብዛቸውን አጥፍተን ከተማውን ወረን ሴትና ንብረቱን ዘርፈን መምጣት ነበረብን። አሁን ግን የተወሰነ ጥቃት አደረስን እንጂ አላማችን አልተሳካም። እንደገና እንመለስና ዲሉን እናሟላው ብለው መመለስ ጀመሩ ማለት ነው። ያኔ ፈራተባ ማለት ጀመሩ። አላህ ሩዕብ ለቀቀባቸው ማለት ነው። በአንድ በኩል ያው ሂደን እንደገና እናጥፋቸው፣ በሌላ በኩል ደግሞ ምናልባት እንደ በድር ደግሞ ያልታሰበ ኃይል ቢመጣስ የሚል ስጋት ነበረባቸው ማለት ነው። በዛ ሁኔታ ላይ ያሉ ተመካ ወደ መዲና የሚመለሱ ነጋዴዎች አገኙ።
ያኔ በፕሮፓጋንዳ ለመሸርሸር ስሜታቸውን ወደ የት የምትሄዱ ሲሏቸው ወደ መዲና፣ እንግዲያውስ እነ መሐመድ ወደኛ እየመጡ እንደሆነ ታገኛችኋቸው እባካችሁ አስቦኩልን አሉ። የሆነ ወሬ ንገሩና የኛ ኃይል በጣም ተመካ ተጨማሪ ኃይል መጥቶልን በደንብ እንደተጠናከርን አስፈራሯቸው ብለው መልእክት፣ ይህን ካደረጋችሁና የነሱን ሙከራ ታከሸፋችሁልን ይህን ያህል ግመል እንሰጣችኋለን ብለው ለነጋዴዎች ጉቦ ሰጡ ማለት ነው። እነዚህ ነጋዴዎች እነሱን አልፈው መጡና ነብዩ ያሉበት ቦታ ላይ ሲደርሱ ሁሉም information ይፈልጋልና ከጀርባችሁ ምን አያችሁ ብለው ይጠይቋቸዋል። አረ ያየነው ነገር በጣም አስፈሪ ነው አሉ። ተልከዋልና ማለት ነው እንጀራቸውን ሊያበስሉ። እነ አቡ ሱፊያን መጀመሪያ ሸሽተው መጡ እየተባለ ሲወራ ነበር። አሁን የመሸሽ ጉዳይ ሳይሆን system ነው የተጠቀሙት። የሸሹ መስለው እናንተን ሊያዘናጓችሁ እንደገና ደግሞ ተጨማሪ ኃይልም ተመካ መጥቶላቸዋል። በጣም ጠንክረዋል። ስለዚህ እኛ የሀገራችን ሰዎች እንደመሆናችሁ ምንም እምነቱን ባንቀበል አሉ። ሙሽሪኮች ናቸው እነሱ። እንደዛ አይነት ጦር ውስጥ እንድትገቡ አንፈልግም። ይልቁንስ እንደምንም ብላችሁ ተዛ አካባቢ ብትጠፉና ብትበታተኑ ይሻላል ብለው የዘመድ አንድ መካሪ መስለው ሊያስቦኳቸው ሞከሩ ማለት ነው። ያኔ የአላህ መልእክተኛ አለይሂ ሰላቱ ወሰላም የሰውም ተንኮል ይገባቸዋልና ካነጋገራቸው ቅጥረኞች መሆናቸውን ተረዱ ማለት ነው። ስለዚህ ምን አሉ? ሐስቡናላሁ ወኒዕመል ወኪል፣ አንተ ያው እንጀራህን ልታበስል ነው እንደዚህ የምትለው፣ እኛ ደግሞ በእናንተ ፕሮፓጋንዳ የምንሸረሸር አይደለንም። የፈለገው ኃይል ቢጨመርም በቂያችን አላህ ነው። አላህን እስከያዝንና በአላህ መንገድ ላይ እስከተሰለፍን ድረስ እናንተ እንደምትሉት እኛን ሊያጠፉ አይችሉም። ዝም በሏቸው እነዚህ ወረኞች ናቸው ብለው ነብዩ አለይሂ ሰላቱ ወሰላም ሰሃቦችን አረጋጉ ማለት ነው። እንዳሉትም እነሱን ሳይሰሟቸው ገፍተው ሄዱ እነሱ ማለት ነው። መኮች ደግሞ አረ ምንም አልተመለሱም ማለትን ሲሰሙ እንደገና ግራ ውጪ ብለው ወደ መካ ሩጫቸውን ቀጠሉ ማለት ነው። አልተሳካላቸውምና ያኔ እንግዲህ እውነትም እነዚህ ሰዎች የመከሩን ትክክል ነው ብለው ቢመለሱ ኑሮ ሊከሽፉ ነበር ማለት ነው። አላህ ጋር ሊጋጩ ነበር። ሐስቡናላሁ ወኒዕመል ወኪል፣ የፈለገው ኃይል ቢጨመርም እኛ አላህ አለን፣ በቂያችን አላህ ነው በሚለው እንግዲህ ቃል በመመራታቸው አላህ ተደሰተላቸውና በጥላቶቻቸው ላይ ከባድ ሽብር ለቀቀባቸው። ልክ ብዙ ኃይል ተጨምሮላቸው እንደመጡ ተሰማቸውና እየተርበደበዱ ሪያጭን ብለው እንዲያውም ቶሎ ፈጥነው ለማምለጥ ሲሉ ከባድ ከባድ ዕቃ ስንቃቸውን ሳይቀር እየጣሉ ማለት ነው። ትተው በየመንገዱ የወደቀውን ዶቄትና ዳቦ እነሱ እየለቀሙ መብላት ጀመሩ ማለት ነው። በዛ መልክ አላህ Subhanahu Wa Ta'ala ጥሩ ውጤት ሰጣቸው ይላል። ስለዚህ እንግዲህ ሁለቱ ታላላቅ ነብያቶች የተስማሙባት መርህ ናት ይቺ። በጣም ፈታኝ በሆነ ሰዓት ላይ ሙእሚን ወደ ማን ነው መሸሽ አለበት የሚለውን አርአያነት ለማሳየት ማለት ነው። ኢብራሂም እሳት ሲማገዱ ሐስቢ አላህ ወኒዕመል ወኪል አሉ። እንዳሉት ወዲያውኑ ጌታ አዳናቸው። ያ ሁሉ እሳት ጋኝቶ ጋኝቶ በመጨረሻ እንጨቱ አልቆ ልክ መሬቱ ደም ይመስል ነበር፣ ፉም ተኝቶበት አገሩ ሁሉ ማለት ነው። እዛ ፉሙ ላይ እሳቸው ቁጭ ብለው ዚክር ያረጉ ነበር። እና ከሩቅ ጋራ ላይ ሆነው ሲያዩዋቸው የሆነ ሰው ቁጭ ብሎ ይታያል። ዙሪያውን ባህር የመሰለ ፉም ነው ያለው። እና ምን ጉድ ነው ያ ቁጭ ያለው ነገር ምንድነው ሲባል ያ ሟርተኛ እኮ አልተቃጠለም ማለት ነው አሉ። እና ኢብራሂም አያደርገውም፣ ያ ሁሉ እሳት ወርዶበት እንዴት አይቃጠልም? ከዛ እሳቱ እየበረደ እየበረደ ያ ፉሙ ወደ ጥቁረት ሲለወጥ በደንብ ጎልቶ ታዩ፣ ሰው መሆኑ ታወቀ ማለት ነው። ኢብራሂም እኮ ነው ተባለ። ንጉሱ ሳይቀር እንደ ጉድ ያ ያቃጠልነው ሰውዬ በከንቱ የሀገራችንን እንጨት ሁሉ ፈጅተን አልተቃጠለም ተብሎ ተነገረው ማለት ነው። አይደረግም ማለት። እዛ መጥቶ ባሻጋሪ ጋራ ላይ ሆኖ ጠራቸው። ኢብራሂም ኢብራሂም ብሎ ጠራ። ምን ትፈልጋለህ አሉት። አንተ ነህ ወይ እውነት እሳት መሃል ቁጭ አልከው አለ። ታዲያ አንተ ነህ እንዴ ሲሉት ኢነ ረበከ ለዐዚም አለ። ያ ጣዖት በቃ እውነትም ያንተ ጌታ ታላቅ ነው ትለን ነበር፣ እንዳልከውም ታላቅ ነው አለ። ያ የረሰል ኩፍር እንኳን ሳይቀር ማለት ነው። ተዚህ ጉድ ያወጣህ እውነትም እንደው ለካ አልገባንም፣ ታላቅ ነው ትለን ነበር ጌታ፣ ዛሬ ታላቅ መሆኑን አሳያል። ኢኒ ለኡቀሪቡ ቁርባና ሊረቢከ الዓዚም አለ። እንግዲህ ይሄንን ታሪክ በአገሬ ላይ የተሰራ ታሪክ ነውና እንዳይረሳ መታሰቢያ ቁርባን አቀርባለሁኝ ይሄን ላደረገ ጌታ ይላል።
ቁርባን አያስፈልግም፣ ላኢላሃ ኢለላህ እንዲል ነው የሚፈለገው። እሱ ምስኪን የፖለቲካ ሰዎች ነው ሁልጊዜ ብልጭልጭ ነገር ነው የሚፈልጉት። ቁርባኑ ትልቁ ቁርባን ከፈለክ እሱ ጋር ለመታረቅ ላኢላሃ ኢለላህ በል። ከዚህ ጌታ እንግዲህ ማንም የበለጠ እንደሌለ አይተሃል ባይንህ፣ ለምን ለሱ አትገባም ሲሉት አይችንም አላደርግም አለ። ስልጣን ናታ ተሸነፈ ሊባል ነው። ስለዚህ ቁርባን ስንት ግመል ስንት በሬ ሰብስቦ እንደገና ግብዣ ያደረገ አገሩን ሁሉ ማለት ነው። ለምን መታሰቢያ ታሪካዊ ቀን ተብሎ ማለት ነው። ያ እንደው ያለ መንገዱ ኢብራሂም ግን ያንን ሁሉ እንግዲህ ታሪክ ተሰሩ በኋላ ኢኒ ዛሂቡን ኢላ ረቢ ሰየህዲን አሉ። እናንተ ጋር ካሁን በኋላ ጊዜ ማባከን አያስፈልግም አሉ። እናንተ በሰው ምስል ሆናችሁ ተሰይጣን የባሳችሁ ናችሁ። እኔ ካብራካችሁ የወጣሁ ልጃችሁ ነኝ። ምንስ ባጠፋ እንኳን እንደው ጥፋተኛስ ቢሆን ጥፋተኛ ተቀጥቶ በማያውቅበት አይነት ቅጣት እንደዚህ አይነት ጭካኔ የተሞላበት ሰውን ከነ ህይወቱ ሳትመጨመር የምታደርጉ ሰዎች ካሁን በኋላ እናንተ ታምናላችሁ ብዬ ከእናንተ ጋር መጨቃጨቅ አለብኝ? በቃኝ እንግዲህ አሉ። ግን ተሌላው የሰው ልጆች ተስፋ አልቆርጥምና ፈቅ ቢሉ የተሻለ ይገኛል እንደሚባለው ዛሂቡን ኢላ ረቢ ሰየህዲን፣ ጌታዬ ወዳዘዘኝ አቅጣጫ ሂጅራ ሂድ፣ ይህን አካባቢ በቃ ትተው ዑዝር እንግዲህ ጨርሰሃል፣ ወደ ጎረቤት ሀገር ሂድና ደግሞ ሞክር፣ ሌላ የተሻሉ ታገኝ ይሆናል ብሎኛልና ጌታዬ ወደ ጠቆመኝ አቅጣጫ ልሄድ ነው አሉ ማለት ነው። ሂጅራ እንደሚሄዱ ኢዕላን አደረጉ ማለት ነው። ከዛ ተነስተው ያው እንግዲህ ወደ ሻም ሀገር አመሩ ማለት ነው፣ ወደ ፍልስጤም። እንደተባለውም እዛ አካባቢ ያሉ ሰዎች መንገድ ላይ ብዙ ችግርም ቢያጋጥማቸው መጨረሻ ላይ ተሳካላቸውና ያው ቤተል መቅደስ አካባቢ የነበሩ ሰዎች ተቀበሏቸው ማለት ነው። ከዛ በኋላ ሁሉም ነገር ተሳካ፣ አንሷሮችም ተገኙ፣ እንደገና ዲኑም ዱንያውም ተሳካ፣ ጥሩ ኑሮ መምራት ጀመሩ ማለት ነው። እና ይሄ ነው እንግዲህ የተወኩል ውጤቱ ማለት ነው። የአኺራው ደረጃ እንደተጠበቀ ሆኖ በዱንያ ላይ ሰው ይተርፋል ተማይባልበት ማጥ አውጥቶ አላህ ለእንዲህ አይነት ታሪክ መስራች አደረጋቸው ማለት ነው። ከዛም እንግዲህ ሙሐመድም አለይሂ ሰላቱ ወሰላም የዛው ትውልድ በመሆናቸው ያው የአባቱ ልጅ እንደሚባለው ልክ ያቀውጢ ሲያጋጥማቸው ሐስቡነላሁ ወኒዕመል ወኪል አሉና ያንን ታሪክ እንደገና ደገሙት። እሳቸውንም ረዳቸው፣ ድል አቀዳጃቸው ማለት ነው። ስለዚህ እነዚህን እንግዲህ ታላላቅ ነብያቶች ምሳሌ አድርጎ ሙእሚን የሆነ ሰው ሁል ጊዜ ታቅም በላይ የሆነ ችግር ሲፈጠር ይህ ነው መርሁ ሊሆን የሚገባው። ሐስቡነላሁ ወኒዕመል ወኪል፣ ፈለገው ቂያማ ውጥንቅጥ ቢወጣ አላህ ካለ ይለወጣል የሚል ጠንካራ አቋም ይዘህ በጌታ ከተመካህ የሚረዳህ መሆኑን ያሳያል ማለት ነው። وفي رواية له عن ابن عباس رضي الله عنهما قال كان آخر قول إبراهيم حين ألقي في النار حسبي الله ونعم الوكيل። ኢብራሂም በእሳት ውስጥ በሚወረወሩ ጊዜ የመጨረሻ ምን ልርዳህ እያላቸው የጅብሪል አሚን፣ እሳቸው ግን ታንተ ምንም እርዳታ አልፈልግም በቂ አላህ ነው ብለው መልስ ሰጡ። በዛም እንዳሉትና እንደተመኙት ተሳካላቸው ማለት ነው። ስለዚህ ነው አለይሰ አላሁ ቢካፊን አብደሁ የሚለው አላህ Subhanahu Wa Ta'ala ከልቡ እንግዲህ በጌታው አምኖ የሚመካ ካለ አላህ ለባሪያው ለባለሟሉ በቂ አይደለም እንደ ይላል። በቂ ነው። እና እኔን ተያዘ አንድ ሰው ሌላ ምንም ነገር አያስፈልገውም ከልቡ እስከሆነ ድረስ ማለት ነው። ይሄ ነው እንግዲህ የተወኩል ደረጃው። ስለዚህ ተወኩል የሁሉም ነብዮች መርህ እንደነበረ ነው የሚያሳይ ማለት ነው። እንግዲህ ኢብራሂም አበል አንቢያ ናቸው። ከሳቸው በኋላ የመጣው ሁሉ የዓለም ነብይ የሳቸው ዘር ነው። ያን ፈለግ ተከትሎ ነው የተጓዘው ማለት ነው። ከዛም በፊት ያሉት ነብዮች እነ ነብዩላህ ኑህም እነ ነብዩላህ ሁድም እነ ሷሊህም ይኸው ነበር አቋማቸው። ያው ታሪካቸው በተለያየ ቦታ ተዘርዝሯል። ኑህ ራሳቸው ያ ሁሉ መከራ ሲወርድባቸው ፈለቢተ ፊማ አልፈ ሰነቲን ኢላ 50 ዓማ ሲል ሐስቢ አላህ ነበር መርሃቸው ማለት ነው። በቂ አላህ ነው እያሉ መጨረሻ እንዳሉትም መርከብ ሰርተው ቤተሰቦቻቸውና ስንቃቸውን ይዘው እንዲወጡና ጥላቶቻቸው በዓለም ላይ በማዕበል እንዲበሉ ያደረገው የዛ ተወኩል ውጤት ነው ማለት ነው። ስለዚህ አሁንም እኛ በአሁኑ ጊዜ ያለው ውጥንቅጥ በጣም እንግዲህ ትዕግስት እልክ የሚያስፈጅ ነውና ወደ ጌታችን ተመልሰን የተለያዩ የማይረቡ ነገሮች እንዲያረጉልናል ብለን ፍጡሮችን ተመጠበቅ ወደ አላህ እጃችንን ብናነሳ ይሻላል። ፈረጃ ሊያመጣ የሚችለው እሱ ነውና ማለት ነው።
ሐስቢ አላህ ወኒዕመል ወኪል እና ሐስቡነላህ ልዩነት አለው?
ያነጋገሩ ስልት ነው የሚለየው። ልዩነት የመልእክቱ አንድ ነው። ሐስቢ አላህ የምትለው አንተ ለብቻ ስትናገር ነው። ለኔ በቂ አላህ ነው እያልክ ነው። ሐስቡን አላህ ስትል ደግሞ ብዙ ሆናችሁ ስትናገሩ ማለት ነው። አላህ በቂ ነው ነው የምትለው ብቻህን ስትሆን፣ ብዙ ስትሆኑ ደግሞ አላህ በቂያችን ነው እንደማለት ነው። የጀምዕና የሙፍረድ ልዩነት ነው ማለት ነው። እሺ የሚቀጥለው اقرأ.
عن عمر رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: لو أنكم تتوكلوا على الله حق توكله لرزقكم كما يرزق الطير تغدو خماصا وتروح بطانا. رواه الترمذي وقال حديث حسن.
طيب، الحديث السادس في باب التوكل عن عمر بن الخطاب أمير المؤمنين رضي الله عنه وأرضاه. عمر بن الخطاب የሚወራ ነው። قال ምናሉ سمعت رسول الله صلى الله عليه وآله وسلم የአላህ መልእክተኛ እንደሚከተለው ሲሉ ሰማሁ አሉ። يقول لو أنكم خطاب የሚያደርጉት የሚያነጋግሩት ሱሐቦችን ነው። እናንተ የኔ ኡመቶች ተከታዮች አሉ ተተወከሉና على الله في كل ما يهمكم ማለት ነው። በሚያሳስባችሁ ነገር ሁሉ በአላህ ላይ ብትመኩ ኑሮ ሰበቡን እያደረጋችሁ አላህ ስሩ ያላችሁን እየሰራችሁ ከዛ በተረፈ ለስኬት የምትመኙት ነገር እንዲሳካላችሁ ወይም የምትፈሩት ነገር እንዳይደርስባችሁ በአላህ በአግባቡ ብትመኩና ብትተማመኑ አሉ። ሐቀ ተወኩል ይሄ ማለት ሸርዑ ባዘዘው መሰረት ተገቢ በሆነው መልኩ ተወኩል ብትሆኑ ለረዘቀኩም ከማ የርዙቁ الطير በራሪዎችን አዕዋፎችን እንደሚመግብ አይነት ይመግባችሁ ነበር አሉ። ተግዱ ኺማሶን በራሪዎች እንደ ሰዎች ሱቅ የላቸውም ወይም እርሻ የላቸውም ንግድ የላቸውም። ዝም ብለው ከአንድ ዛፍ ላይ ተንጠልጥለው ያድሩና ፈጅር ሲቀድላቸው አንድ አፍታ ይጫጩሁና ዚክራቸውን አድርገው አዝካረ ሶባህ ታደረጉ በኋላ ወደ መሰላቸው ተነስተው መብረር ነው። የት ሄዶ ርዚቁን እንደሚያገኝ አያውቅም ማለት ነው። ግን እዛው አለበት ዛፉ ላይ ቁጭ ብሎ ርዚቄ ይምጣ ብሎ አይጠብቅም፣ ሰበቧን ያደርሳል ማለት ነው። ልክ እንትኑን ክንፉን ያፍታታና እንዳፍታ ተጫጫህ በኋላ ብር ብሎ ይሄዳል ማለት ነው። አላህ እንግዲህ በተፈጥሮ ርዚቁ አለበት ቦታ ነው የሚወስደው ማለት ነው። እና ሰው ከሆነ ያው እንግዲህ የስራ ቦታ ታውቃታለህ፣ እዛች ቦታ ነው የምትሄደው፣ ቢሮ ነው የምትሄደው፣ ወይም መኪና ሸቅለህ ትሄዳለህ። እነሱ ግን አንድ የተሐደደ ቦታ የላቸውም አዋፎች ማለት ነው። ያ ብቻ ተዛ ታሉበት ዛፍ ብቻ ተነስተው መብረር ነው ያለባቸው። መብረር ራሱ ስራ ነው እንግዲህ ከስብ ነው፣ የሚችሉትን አደረጉ ማለት ነው። ተበሮ ሲያበቃ ግን ርዚቅ የሚገኝበትን ቦታ እሱ ነው የሚገጥማቸው ማለት ነው። ስለዚህ እናንተም በአላህ ሙሉ በሙሉ ብትተማመኑና አዳቡን ብትጠብቁ ልክ እንደዛ ነበር የሚያደርጋችሁ። እንኳን የተወሰነ የተያዘ ስራ ቦታ ኑሯችሁ ምንም እንኳን ባይኖራችሁ እኔ አሁን ታጥቄ መውጣት አለብኝ፣ ፈጅሬን ሰግጃለሁ፣ ዝክሬን አድርጌያለሁኝ፣ እስቲ አንድ ስራ ልፈልግ ብለህ ብትወጣ አላህ ያልጠበቅከው ነገር ሊሰጥህ ይችላል ተወኩል ካለህ አሉ ማለት ነው። እና በራሪዎችን እንደሚረዝቃቸው በራሪዎችን አላያችሁም? ተግዱ ኺማሶን አሉ። ጠዋት ሲነሱ ትናንትና የበሉት አልቋል። ሌሊቱን ያው እንትን ሲሉስ ሲኮሱ ታድረዋል ማለት ነው። ባዶ ነው ሆዳቸው ጠዋት ማልዳ። ስለዚህ ይጮሃሉ ስለሚረባቸው ማለት ነው። እዛ ባዶ ሆዷን እንግዲህ ይዛ ትነሳና ወዲያውኑ በተወሰነ ደቂቃ የተወሰነ ቦታ ሄዳ ወተሩሁ ኺማሶን ኋላ ስትመለስ ሆዷ ሞልቶ ነው የሚመለሰው። አንዲትም ወፍ ሳትበላ አትቀርም ማለት ነው። ወማ ሚን ዳበቲን ኢላ ዐለላሂ ሪዝቁሃ እንዳለው ማንኛውም ህይወት ኑሯት የምትንቀሳቀስ ነገር አላህ ርዚቋን ወስኖላታል። ያቺ ርዚቋ ደግሞ የት እንዳለች የሚመራትም እሱ ነው ማለት ነው። ቀደረ ፈሃዳ እንዳለው። ስለዚህ እናንተም ተወኩል ቢኖራችሁ እኮ እንደዛ ነበር የምትሆኑት አሉ። ተግዱ ማለት ተኽሩጁ ሶባሃን ኺማሶን ማለት ባዶ ሆዷ ባዶ ሆኖ ምንም ሳይኖራት ማለት ነው። ወተሩሁ ማለት ወተርጅዑ መሳአን ከሰዓት ደግሞ ወደ መስፈሪያዋ ስትመለስ ቢጧነን ሆዷ ተወጥሮ ሞልቶ ነው የምትመለሰው። ለምን? በተወኩል ነውና የምትንቀሳቀሰው አሉ። رواه الترمذي وقال حديث حسن። ስለዚህ እንግዲህ ተወኩልን ሰዎች በተሳሳተ መልኩ ነው ብዙ ጊዜ የሚያውቁት። ተወኩል ማለት ስራ አልሰራም ብሎ እጁን አጣጥፎ መቀመጥ ማለት አይደለም። ሰው እንደ ሰው እንደ ፍጡር መስራት ያለበትን ስራ መስራት፣ ሰበቡን ማድረስ አለበት። ሰበቡን ታደረስክ በኋላ ግን ውጤት የሚያመጣው አላህ ነው የሚል አቋም ይኑርህ ማለት ነው። እና ወፎች ራሳቸው እንስሳ ሆነው እያሉ ተወኩል የገባቸው እነሱ ናቸው። እኛ ዑቀላዎቹ ያልገባንን ያህል ማለት ነው። እኛ መጀመሪያ የተወሰነ ስራ ከሌለን በወጣስ ምን ላገኝ ብለን ተስፋ ቆርጠን ነው ቁጭ የምንለው ማለት ነው። እነሱ ግን ምን ላገኝ አይሉም። ጌታዋን ዘክራ ዝም ብላ ትወጣለች፣ የሚገኝበት ቦታ ራሷ ያደርሳታል ማለት ነው። ወይም ደግሞ ሰዎች በተቃራኒው ስራ አለኝ ምን ችግር አለ ብሎ በራሱ በሱቁ ተማምኖ ነው የሚወጣው። እሷ ግን ተተፍሪጥም ተኢፍራጥም የራቀች ናት ማለት ነው። ባላት እውቀት ባላት ጉልበትም አትመካም። ማድረግ ያለባትን ደግሞ ሳታረግም አትቀርም። ተወኩል ማለት ይሄ ነው። አንተ እንደ ሰው መስራት የምትችለውን ስራ ሞክር፣ ከዛ በኋላ ውጤት የሚመጣው ከአላህ ነው ብለህ አስብ ማለት ነው። ይሄ ከሆነ ነው ተወኩል የሚሆነው። አለበለዚያ ሁለቱ ጦረፍ ሁለቱም ስህተት ነው ማለት ነው። አንዳንዶቹ እንግዲህ የተሳካ ስራ አለኝ በየቀኑ ብቻ ሰዓቱ ሲደርስ እጀ መስራት ነው፣ ስራ እስካለ ድረስ ምን ችግር አለ እንደሚለው ተሄርን ትክክል አይደለም። የምንመካው በዛች በስራችን በሙያችን ነው ማለት ነው። አይ ደግሞ ስራም ባይኖረኝም እንዲህ እስቲ ሰበብ ላድርስ ወጣ ልበል ካለ ደግሞ ጅል ነው እንዴ የት ነው የምሄደው እባላለሁኝ ትልና መንቀሳቀሱን ደግሞ ትተዋለህ ማለት ነው። ይሄም ስህተት ነው። እንግዲያውሳ ትክክለኛው የወፎች አካሄድ ነው አሉ። ወፎች የተወሰነ ቦታ የላቸውም፣ ንብረት የላቸውም፣ ወደዛ አይደለም የሚሄዱት። ግን አላህ ተንቀሳቀሽ ብሎኛል ብላ ትንቀሳቀሳለች፣ ርዝቅ አለበት ያደርሳታል። ባዶ ሆዷን ወጥታ ሆዷን ሞልታ ትመለሳለች አሉ ማለት ነው። ስለዚህ በአላህ መመካት ማለት ይሄ ነው። ሰበቡን እያደረስክ ከዛ የተረፈውን ስኬቱን ከአላህ መጠበቅ ማለት ነው። ኢንሻአላህ እንዳለው ሰውየው አህያ ሊገዛ ፍራንኩን ቋጥሮ ወደ ገበያ ይሄዳል። ያ ጓደኛው አገኘው። የት ልከር ነው ሲለው ገበያ። ምን ላታረግ? አህያ ልገዛ። ኢንሻአላህ በላ ደህና አህያ እንዲያጋጥምህ አለው። ባለልስ ምን ችግር አለ? እኔ ብሩን ይዣለሁ አህያም አይጠፋም፣ ባይሻም ቢሻም እገዛለሁ አለ። አላህ ሲፈርድበት ማለት ነው። ኧረ ኢንሻአላህ በል፣ ኧረ ችግር የለውም አለ። ዝም ብሎ ሄደና ገባ ሲል አንድ ሞጥላፊ መጣችና ብሩን ላጣርጋ ሄዳለች ማለት ዳበስ አህያው ሲሄድ አለ ቁሟል። ይሄን ነው የምገዛው አለና ተከራክሮ ኪሱ ዳበስ ሲያደርግ የለም። ኢንሻአላህ አላለማ፣ ለሌላ ርዝቅ ሰጠው አላህ። ኢንሻአላህ ብሎ ተወኩል ሆኖ ለወጣው ማለት ነው። ከዛ ወዳ ቢል ምንም ነገር የለም። ባዶ እጁን እንጠል እንጠል እያለ ሲመጣ ያ ገበሬው መንገድ ዳር እያረሰ ነው። የታለ አህያው አለው። ጧት ይዤ እመጣለሁ ገዝቼ አላልክም ነበር ሲለው ኢንሻአላህ ቢል ብሎ እምቢ ብሏል። አሁን ኢንሻአላህ ማለትና ለማለት ምን ያህል ውጤት እንዳለ ገባው ማለት ነው። ጅብታ ሄደው ሻቸው ኢንሻአላህ ወሰደው ሌባ አለ። ታሁን በኋላ እንደ ኢንሻአላህ ሳል ነገር አልናገርም። ኢንሻአላህ የሚባለው ወደፊት ለሚመጣ ነገር ነው። እሱ ግን ላለፈው ማደረገው ማለት ነው። ኢንሻአላህ ወሰደው ሌባ፣ ወሰደው ሌባ ማለት ኢንሻአላህ አያስፈልገውም ወደፊት ለሚሰራ ነገር። ስለዚህ አሁን የተወኩል ያልገባቸውም ሰዎች እንደዚህ ናቸው ማለት ነው። አንዳንዶቹ ምንም ከስብ ሳይኖራቸው በቃ በፊቴ የማየው የሰፈሩ ሁሉ ኢማራ የኔ ይሆናል እያለ የሚጠብቅ ጅል አለ። ይሄ ተወኩል አይባልም ማለት ነው። አላህ ማድረግ ቢችልም ሰበብ አድርጎለታል ለማንኛውም ነገር ማለት ነው። አንዲት ክፍልም ቢሆን ተሟሙተ መስራት እንጂ የሀገሩን ብቻ ኢማራ እያየ ይሄን ሁሉ ለኔ አድርገው ብትል አይሆንም ማለት ነው። ሌላው ደግሞ በተቃራኒ ያው አላህ Subhanahu Wa Ta'ala የሰጠውን አቅም ጉልበት እንትን ሳይጠቀም ዝም ብሎ እጁን አጣጥፎ እንትን የሚል አለ። ይሄ ሳይሆን አንተ በትንሿም ብትሆን ማድረግ የምትችለውን ሰበቧን አድርግ፣ ከዛ በኋላ ውጤት እንዲመጣ ከጌታ ተመካ። ይሄ ሲሆን ነው ተወኩል የሚባለው ማለት ነው። እና በወፎች መመሰላቸው በጣም አስገራሚ የሆነ ነገር ነው ማለት ነው። ሌሎች እንስሳዎች እንግዲህ በመሬት ላይ በእግራቸው የሚሄዱ እያዩ ግራ ቀኝ እያዩ ነው የሚሄዱት። ወፎች ግን በአየር ላይ ነው የሚሄዱት ማለት ነው። በተወሰነ ርቀት ጥቅቅን ነገሮችን አያዋቸውም። ግን እርዚቋ ያለችባት ቦታ ስትደርስ ጠብ ብላ ታርፋለች ማለት ነው። እዛች ቦታ ላይ አላህ ኢልሃም ይሰጣታል ማለት ነው። እዚህ ቦታ ርዝቅ አለ ብላ ይወርድና ያችን አግኝቶ ይበላል ማለት ነው። ይሄ ነው የተወኩል አዳቡ ማለት ነው። ማዕናሁ ተዝሃቡ አወለ ነሃሪ ኺማሰን፣ ጠዋት ማልዳ ልክ ወፍ ሲንጫጫ ይባላል። ማልዳ ነው፣ ማንም አይቀድማቸው ወፎች።
እና ሀታ ዶሮዎች እንኳን በቤት ያሉት ገና በሰሐር ነው የሚጮሁት ማለት ነው። ንቁ ናቸው እነሱ፣ ዚክር ነው። እኛ ዝም ብለን ጩኸት ይመስለናል እንጂ ጌታቸውን እየዘከሩ ነው። እና ያች ማልዳ ባዶ ሆዷን የበረረች ወፍ ተትንሽ ቆይታ በኋላ ሆዷ ሞልቶ ተወጥራ ትመልሳለች። ጧሚረተል ቡጡን ሚነል ጁዕ፣ ራብ በጣም ሆዷ ያለው ነገር ተራግፎ ባዶዋን ሁና ትሆናለች። ወተርጅዑ አኺረ ነሃሪ ቢጣነን ሙምተሊአተን በጥኑሃ ማለት ነው። ሆዷ የሞላ ሆኖ ትመለሳለች። ለምን? ይሄ የተወኩልን ውጤት ነው አላህ የሚያሳየው ማለት ነው። የቁሉ ነብዩ አለይሂ ሰላቱ ወሰለም ሐሰን ኡመተው አለ ተወኩል። ስለዚህ ተወኩልን ኡመቶች እንዲያውቁና እንዲጠቀሙበት በዚህ መልክ በምሳሌ ገለጡ ማለት ነው። ለው አነኩም ተተወከሉና ዐለላሂ ሐቀ ተወኩሊሂ አሉ። ከማ ዩሪዱሁ አላህ Subhanahu Wa Ta'ala፣ አላህ በሚፈልገው መልኩ በተገቢው በጌታ ብትተማመኑና ብትመኩ፣ ሰበቡን እያደረሳችሁ ውጤቱን በጌታ ብትጠብቁ፣ ያኔ ባዶ እጃችሁን ወጣችሁ እንደገና የምትችሉትን ተሸክማችሁ ትመጡ ነበረ። ግን ተወኩልን ያላግባቡ በማድረጋቸው ሰዎች በሁለቱም በኩል ስህተት ላይ ይወድቃሉ ማለት ነው።
እኛ ሁለት ሐዲስ አለ፣ ሁለት ሐዲስ አለ።
ተጨማሪ ማን የሚል ማን ይላል ቀጥሎ ያለው?
الرابع عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: يدخل الجنة أقوام أفئدتهم مثل أفئدة الطير.
طيب ሌላውስ?
خامس عن جابر رضي الله عنه أنه غزا مع النبي صلى الله عليه وسلم قبل نجد، فلما قفل رسول الله صلى الله عليه وسلم معهم فأدركتهم القائلة من واد كثير.
እሺ እነዚህ ሐዲሶች እኔ ጋር የሉም። ኪታብ ትሰጠን ኪታቡን አውሰንሽ። እንግዲህ ኑስኻው የተለያዩ ስለሆኑ ሪያት ሼክ አላህ ይርሐማቸው ሲሸረሁ ጎደሎ በሆነ ኪታብ ነበር የሸረሁት ማለት ነው። እያለፉ ሐዲሶችን እያለፉ ነው እንትን ያሉት። ያገኟቸውን የተለያዩ ኑስኻዎችን መከታተል ያስፈልግ ነበር። እና የተዘለሉ ሐዲሶች ያው ሐዲሶች ሶሒህ ከመሆናቸው ጋራ ኑስኻ ነው፣ የኑስኻ ልዩነት ኮፒዎች ይለያያሉና ሪያዱ ሷሊሂን በአለም ላይ እንግዲህ በጣም انتشار የሆነ ኪታብ እንደሱ የለም ይባላል። በጣም በህዝብ ዘንዳ ተወዳጅነት ከማግኘቱ የተነሳ እሱን ያየና ያወቀ ሰው ሁሉ ማሳተም ይፈልጋል፣ አለ ኸይር የተባለ ሁሉ። ስለዚህ ብዙ ጊዜ ዝም ብሎ ሀብታሞች ይሄን ያህል ኮፒ ብሎ ያዛሉ። ሙያ የሌላቸው ሰዎች ዝም ብሎ ያገኙትን ያነሱና ያትሙታል፣ ይወዝዑታል ማለት ነው። ሌላው ደግሞ ዑለሞቹ ሙሐቂቅ ያላቸው ከሆነ ያረጋግጡና የተለያዩ ኮፒዎችን አገናዝበው የተሻለ አድርገው ያወጡታል። በዛ መልክ እንግዲህ የተጓደሉ ሪዋያዎች ይመጣሉ አንዳንድ ጊዜ አልፎ አልፎ ማለት ነው። እና አሁን የጎደሉትን ሪዋያዎች እንቀጥልባቸዋለን። የእብነ አባስ ነው አሁን ያለን።
የመጀመሪያው ኢብን አባስ ነው። የአሁኑ ግን 77 አራቢው የሚለው
ጥሩ 75 ነው የእብነ አባስ።
አንዱ 75።
ጥሩ ተብነ አባስ እንጀምራለን። አን ኢብኒ አባስ ረዲየላሁ ዐንሁማ አይደን አነ ረሱሉላህ ሰለላሁ ዐለይሂ ወሰለም ካነ የቁል ይሉ ነበረ፣ አላሁመ ለከ አስለምት፣ ጌታዬ ሆይ እኔ ላንተ እጅ ሰጠሁኝ ይሉ ነበረ። ይህም የተወኩልን ማዕና የያዘ ቃል ስለሆነ ማለት ነው። አስለምት ማለት እስተስለምት ተወከልት እና በማንኛውም ነገር ረዳቴ ደጋፊ አንተ ነህ ብዬ በአንተ መካለሁኝ። ወቢከ አመንት በአንተም አምናለሁ። ወአለይከ ተወከልት ሻሂዱ አመጣች በአንተ ላይ እተማመናለሁ እመካለሁኝ ይሉ ነበር። ወኢለይከ አነብት ስተትም ካጋጠመኝ ደግሞ ወደ አንተ ፍቃድ ተጸጽቼ እመለሳለሁ። ወቢከ ኻሰምት ጥላት ደግሞ ከተፈታተነኝ ሊያጠቃኝ ከሞከረ እኔ በገዛ ኃይሌ እቋቋመዋለሁኝ ማለት ብቻ ሳይሆን በአንተ ኃይል እከራከረዋለሁኝ፣ አንተ እርዳኝና ባለኝ አቅም በአንተ እየተረዳሁ ጥላቴን እቋቋመዋለሁ ይሉ ነበረ ማለት ነው። ስለዚህ በማንኛውም መልኩ እንግዲህ ጌታቸው ጋር የነበራቸውን አላቃ ግንኙነት የሚገልጽና የሚያንጸባርቅ ነው ይሄ ዱዓ ማለት ነው። አቋማቸውን እየገለጡ ነው በዛ አጋጣሚ። አላሁመ አዑዙ ቢዕዘቲከ በአንተ ክብር እጠበቃለሁኝ፣ ያው አንተ በክብርህ የጠበቅከውና የመከትክለት ማንም ሊያጠቃው አይችልምና ማለት ነው። ላ ኢላሃ ኢላ አንተ ካንተ በስተቀር ትክክለኛ አምላክ የለም። አንቱ ዲለኒ ከምንድነው የምጠበቀው? ስህተት ላይ እንዳልወድቅ ተስተት ጠብቀኝ። አንተ الحي الذي لا يموت ማንም አይነት ሞት የሚባል ነገር የማያጋጥምህ በትክክለኛና ዘላለም ቋሚ ህያው የሆንክ ጌታ አንተ ነህ። ወልጅን ወልኢንሱ የሙቱን፣ ሰዎችና ጅኖች ግን ያው አንድ ሰሞን ቢኖሩም ትንሽ ቆይተው ይሞታሉ። ስለዚህ በሚሞት በደካማ አልመካም ይሉ ነበረ ማለት ነው። ፍጡር እንግዲህ ፍጡር ነው። ሰውም ሆነ ጅንም ሆነ ባለስልጣን ቢሆን ሀብታም ቢሆን ጉልበተኛ ቢሆን የተወሰነች ጊዜ ነው ፍጭ ፍጭ የሚለው፣ ነገ የለም ማለት ነው። ስለዚህ በእንዲህ አይነት ደካሞች አልመካም፣ በማትሞተው በማትሸረው በማትቀየረው ጌታዬ ነው መመካው ይሉ ነበረ ማለት ነው። ይሄን ነው ማወቅ ያለብን። ሰዎች እንግዲህ አንዳንድ ጊዜ የአካባቢ ሰለባ ይሆናሉ ማለት ነው። ሰዎች ያጋነኗቸው ትልቅ ሰው ወልይ ምናምን፣ እሳቸው እኮ ያሉት ነገር መሬት ጠብ አይልም፣ የፈለጉትን ያጠፋሉ፣ የፈለጉትን ይሾማሉ፣ የፈለጉትን ይሽራሉ ይልና ፕሮፓጋንዳ ይነፋባል። እውነት ይመስልህና ምንም የማይረባው ለራሱ ያንተን እጅ አይቶ የሚኖረውን መጥላፊ እሱማ ይሄ ከሆነ ያለ ህይወቴን ያለ ንብረቴን ለሱ ሰጥቼ ያሳድገኛል ብለህ ታጎበድዳለህ ማለት ነው። እሱ ለራሱ ያንተን የድሃ እጅ አይቶ ነው የሚኖረው። ይሄ ወልይ እየተባለ በየቦታው የሚሞጠልፈው ራሱ ተሚስኪን ተሰብስቦ የሚመጣለትን ሀዲያ ነው እኮ የሚበለጽገው፣ በዛ ነው። እሱ እርሻ የለው ምን የለው። እናንተን አታሎ በጫትና በመንዙማ አስክሮ ናላህ ሲዞር ሌላ ብታጣ ላይ ላይ ያለችውን ድሪቶ ጀባ ትላለህ ማለት ነው። ያ እንግዲህ ያታላይ ነው፣ ኪስ አውላቂ ነው ማለት ነው። ግን በምንድነው ያንን የምታረገው አንተ? ሰዎች ብልጣብልጦች ሙሪዶቹ ሰብከውሃል ማለት ነው። እና እሳቸው እኮ እንደዚህ ናቸው፣ እኔ እብድ ነበርኩ ይልሃል አንዱ ብድግ ብሎ። እሳቸው እኮ ቢስሚላህ ብለው ሲያሻሹኝ በአንድ ጊዜ ጦይ ሁኜ ቆምኩ ይልሃል። እኔ ሁለት አይኔ የታወረ ነበር፣ እሳቸው እፍ ሲሉብኝ በአንድ ጊዜ አይኔ በራ። ይሄ እኮ በራሴ ህይወት ያየ ተቀጥሮ ነው እሱ ራሱ እንዲህ በል ያን ያህል ይሰጥሃል ተብሎ የሰለጠኑ ካድሬዎች ናቸው። ሌላው ደግሞ እንደዚህ ታመሜ በቃ አይተርፍም ተብዬ ተስፋ ተቆረጠ በኋላ ሕክምና ገንዘቤን ተጨረስኩ በኋላ እሳቸው ዘንድ ሲወስዱኝ በቃ ተነሳሉኝ፣ ተነሳሁ። ይሄ ሁሉ እንግዲህ ልክ እንደ ወህይ ነው የምትቀበለው ማለት ነው። እነዚህ ሰዎች ራሳቸው የዛ የሌባ ተባባሪ ናቸው፣ ካድሬ ያዘጋጃቸው ናቸው ማለት ነው። አንተም እውነት ይመስልህና ሰያራ ያለው ዒማራ ያለውም ይሰጣል፣ የበለጠ ዒማራ ሊያገኝ ማለት ነው። ባለስልጣኑም ሳይቀር ሚኒስትሩም ሳይቀር ፕሬዝዳንት ለመሆን እችላለሁ ይልና ያለውን ይሰጥና ኋላ ነገ ይባረራል ተነጭራሹ ማለት ነው። ስለዚህ ይሄ እንግዲህ የደካሞች በደካሞች የሚመካ ሁልጊዜ ይሄ ነው። የተመኘኸውንም አታገኝም፣ ያለውን ትጥላለህ። ያቺ ያለችህን ትንሽን ጥሪትህን ታጣና ተሞጥልፈህ አርቃንህን ትቀራለህ ማለት ነው። እና ይህችን ሲገልጹ ነው ረሱል አለይሂ ሰላቱ ወሰለም ሰዎችና ጅኖች ይሞታሉ፣ ማንም ይሁን ማን፣ ሐታ ነብዮችም ሳይሆን አልሞቱም እንዴ? ሞቱ። ስለዚህ በሚሞት ለምን ትተመካለህ? የማይሞተው ጌታ አለ አይደል እንዴ? በማይከስረው ጌታ በማይሻረው ጌታ በአላህ ለምን አትተማመንም? ያንተ ቢጤ ደካሞችን ያድኑኛል፣ ያከብሩኛል፣ ያነስሩኛል ተምታፈደፍድ ጌታ የፈጠረ ጌታ ያዘዘህን ሰርተህ ተሱ ለምን ሄደህ ጠንተህ ለምን አታድግም ማለትን ሊያሳዩን ነው ማለት ነው። ስለዚህ ሁለንተና እንቅስቃሴያቸውን ከሱ ጋር አያያዙት ማለት ነው። እና ላንተ ጥቅልል ብዬ ገብቻለሁኝ እና አላህ Subhanahu Wa Ta'ala ادخلوا في السلم كافة ነውና ያለው። ወደ እስላም ተገባ አንድ ሰው ማጌን ጨርቅን ማለት የለም። መስጂድ ስገባ ለአላህ ወጣ ስል አብዱ የሚባል ነገር የለም ማለት ነው። እና ስለዚህ ለጌታ ላንተ ገብቻለሁኝ፣ ባንተ አምኛለሁኝ። ባንተ ያመነ በማንም አያምንም ማለት ነው። ባንተም መካለሁኝ። ጌታ አለኝ ካለ አለይሰ ላሁ ቢካፊን አብደው፣ ጌታ በቂ ነው። እሱ አልበቃ ብሎ ነው እንዴ ሌላ ረዳት የምትፈልግለት? ወኢለይከ አነብት፣ ተተሳሳትኩ ደግሞ ተሳስቼ ስመለስ በርህራሄ የምትቀበለኝ አንተ ነህ። ወቢከ ኻሰምት፣ እንደገና ደግሞ ማንም ኃይል መጥቶ እኔን ሊያጠፋ ቢሞክር ጌታ አለኝ ብዬ አንተን ይዤ ተተከራከርኩት መቋቋም እችላለሁኝ። በመሆኑም አዑዙ ቢዕዘቲከ አሉ፣ በአንተ ክብር እጠበቃለሁ። ያንተን ክብር ማንም ሊገስሰው ሊጋፋው አይችልም ማለት ነው። ላ ኢላሃ ኢላ አንተ ላ ማዕቡደ ቢሐቅን ኢላ አንት፣ በእውነት ሊመለኩ ሊገዙት የሚገባ ያላንተ ማንም የለም። እና አንቱ ዲለኒ አሉ። አየህ መንገድ እንዳልሰት ሰዎች እንግዲህ ፈጣሪያቸውን ረስተው ለፍጡር የሚያፈደፍዱና የሚያጎበድዱት ሁሉ ዶላል ውስጥ ናቸው። ከአላህ ፍቃድ ርቀዋል፣ አፈንግጠዋል ማለት ነው። እና አንተ الحي الذي لا يموت፣ አንተ ሞት የማይደፍርህ የማትወገድ የማትጠፋ ሕያው አንተ ብቻ ነህ። والجن والإنس يموتون بما فيه الأنبياء والمرسلون፣ ነብያቶችም ሙርሰሎችም ሳይቀሩ ትንሽ ቢቆዩም መላእክቶችም ሳይቀሩ እነ ጅብሪልም ይሞታሉ። ያ በሚሞት ደግሞ በደካማ መመካት የለብኝም፣ በአንተ በማትሞተው ጌታዬ ነው መመካው ይሉ ነበረ ማለት ነው። ይህ አይነት ኢማን ሲኖረን ነው እንግዲህ ተውሂድ ገባን ሊባል የሚቻለው ማለት ነው። ተወሰነች ነገር ስትመጣ በቀላሉ የምንርበደበድ ከሆነ ተወኩል የለም። ተወኩል ከሌለ ደግሞ ኢማናችን ዝም ብሎ አየር ላይ ነው ማለት ነው፣ ንፋስ የሚወስደው። አን ኢብኑ አባስ አይዶን አሁንም በተጨማሪ ኢብኑ አባስ አዎ ቅድም ያልነውን እንደገና አስቀዳድሞ አመጣው ማለት ነው። አዎ አራቢዑ አን አቢ ሁረይራ ታቡ ሁረይራ የተወራው ሌላው ተወኩልን የተመለከተ ሪዋያ አን ነብይ ሰለላሁ ዐለይሂ ወሰለም ቃል يدخل الجنة أقوام ጀነት የሚገቡ ሰዎች አሉ። እነዛ ሰዎች ባህሪያቸው ምን ይመስላል? ምናልባት እነሱን ለመምሰል ከቻልክ ጀነት ለመግባት እንድትችል ማለት ነው። ምን አይነት ሰዎች ናቸው ለጀነት የታጩ ሰዎች? አፍኢደቱ ሚስሉ አፍኢደቲ الطير ልቦናቸው የበራሪዎች ልብ ይመስላሉ አሉ። አስተሳሰባቸው የበራሪዎች ልብ ምን እንደሆነ በተወኩል አሳልፈናል አይደል? በራሪዎች ያው ወደ የትም ቦታ ሲበሩ ይውላሉ። ማስፈሪያቸው ማታ ሲደርስ እዛች የሚሰፍሩባት ቦታ ላይ መጥተው ቅብ ይላሉ። እዛቻው ሲበሏት የዋሏትን እያሩ ያድሩና ፈጅር ሲቀድ ጫጩኸው ብድግ ብለው ወደ ፈለጉት ይበራሉ። ወደ የት ነው የምትሄጂው ብትባል ሀዲቃዬ አትልም፣ ሱቄ አትልም፣ ቢሮዬ አትልም አይደል? የምትሄድበትን አላህ ብቻ ተማምና ግን እዚህ አለችበት ቁጭ ብላ እርዚቄ ይምጣ አትልም ማለት ነው። እቺ ከስብ ናት፣ ከስብ ሰበብ ናት ማለት ነው። ክንፍ የሰጠኝ እንዲበር ነው ማለትን አውቃለች ማለት ነው። በርሬ ግን የት ቦታ እንደምደርስ እሱ ያውቅልኛል ብላ ነው። በርሬ በከንቱ አልመለስም ማለትን ታውቅና በዚህ አምና ታለይበት ተነስታ ትበራለች። ልክ እንዳለችው በጌታ ስለምትተማመን ያቺ እርዚቅ ያለችባት ቦታ ነው የሚወስዳት ማለት ነው። የዛ አይነት ጸባይ ያላቸው ሰዎች አላህ በዱንያ ብቻ ሳይሆን ለአኺራቸው የጀነት እጮኞች የሚያደርጋቸው ባህሪ ነው ብለው አያያዙት ማለት ነው። ሰዎች እንግዲህ ለኑሮ ብዙ አይጨነቁም ማለት ነው። እንደ ሰበብ ሰበብ ነው ያልኩትን ስራዬ ነው ያልኩትን ነገር እሰራለሁኝ፣ በዛ በተወሰነች ቦታ በተወሰነች ጊዜ ስራዬን ማክበር አለብኝ። ከዛ በኋላ ግን ያ ስራ አለኝና ምንም የለብኝም ብለህ በዛ ስራ ላይ ደግሞ መመካትም የለብህ ማለት ነው። እና ተቀጥረህ ከሆነ ነገ ያባርርሃል አለቃህ ከፈለክ። ስራ ላይ ብለህ ዘላለም ስራ ሊኖርህ ይችላል። ባልጠበቅከው ሁኔታ ወይ ባልሰራኸው ጥፋት ነገረኛ ይመጣና እንዲህ ነው እንዲህ ነው ይልሃል። አንተ በሰላም እፎይ ብለህ እግርህን ዘርግተህ እያለህ ያ አላህ ተወክል አለላህ ይልሃል ማለት ነው። ያ ምንድነው? ታላህ ተቆረጠ ማለት ነው። አንተ በሰውየው ነበር የተመካኸው፣ ይሄ ሰውዬ ያባርርሃል፣ ከአላህ ጋር አላቃ የለህም፣ ሁሉንም አተቁጭ ትላለህ ማለት ነው። የራስህ ስራ ቢሆን ሱቅ አለኝ በቃ ተደላደልኩ ብለህ ሱቅ ድንገት ቃጠሎ ተነስቶ ተደምሮ አያድርም እንዴ? ስትሄድ ባዶ አመድ ታገኛለህ አንዳንድ ጊዜ ማለት ነው። ወይ ጎርፍ ይመጣል ጠራርጎብህ ይሄዳል ማለት ነው። የያዝከው በእጅህ ያለውን ነገር እቤትህ ያለው ሱቅ ያለው በሌባ አይዘረፍም እንዴ? አላህ ላንተ ካላለው ሁሉ ነገር በቃ ይሰልጥብሃል። አላህ ካለው ደግሞ ገንዘብህ እንኳን አልሆነ ቦታ ወድቆ ማንም ሌባ ሳያገኘው ተመልሰህ የምታገኝበት ጊዜ አለ ማለት ነው። ለምን? አላህ ለማንም አላረገብህምና ማለት ነው። ስለዚህ ወማ አሳበኩም ሙሲበቱ ፈቢማ ከሰበት አይዲኩም እንዳለው ሰበቦችን ማክበር አለብን። አላህ በእኛ ላይ የጣለብንን ኃላፊነት አድርጎ ያለንን እናደርጋለን። ከዛ በኋላ ግን በእውቀታችን፣ በጉልበታችን፣ በገንዘባችን አይደለም መመካት ያለብን፣ ከአላህ ጋር ነው አላቃ ማድረግ ያለብን። እናንተ የሰጠኝን ነገር አንተ በፈቀድከው በወደድከው መንገድ አስተዳድረዋለሁኝ ታልክ ተአሁድ ገባህ ማለት ነው። አላህ ጋር ኩንትራት ፈረምክ ማለት ነው። ባንተ ነው የምተማመነው፣ ወላ እናቴንም አባቴንም ወንድሜንም እህቴንም አላምንም፣ አንተ አለኸኝ። ስለዚህ አንተ ጋር ነው አላቃዬ የሚለው መጀመሪያ መኖር አለበት። ያ ፊሰራኢ ወደራ በምቾትም በቅንጦም በመከራም ጊዜ ታላህ ፍቃድ እንዳታፈነግጥ። ያ ከሆነ አላህ አይጥልህም፣ ይጠብቅሃል ማለት ነው። አለበለዛ የተወሰነች ነገር ስታገኝ አላህን ረስተህ ጮቤ የምትረግጥ ከሆነ ነገ ዘወር አድርጎ ያፈርጥሃል ባላሰብከው ሁኔታ። እዛ ጊዜ ሚያው ሚያው ብትል ምንም ዋጋ የለውም ማለት ነው። ስለዚህ ጀነት የሚገቡ ሰዎች እንግዲህ በዚህ በተወኩል ኬላ ላይ አልፈው ነው የሚገቡት። ተወኩላቸው የተሟላ የሆኑ ሰዎች በተወኪል ብዙ ነጥብ ያመጣ ሰው የተለያዩ ፈተናዎች ደርሶበት በጌታዬ እተማመናለሁ የሚል ጽኑ አቋም ያሳየ ሰው፣ እነዚህ ሰዎች እንግዲህ በጉልበታቸው አይመኩም፣ በሀብታቸው አይመኩም፣ በስልጣናቸው አይመኩም፣ በእውቀታቸው አይመኩም። ግን ማድረግ ያለባቸውን ነገር ያደርጋሉ፣ ጌታ ያሳካልኛል የሚል ብቻ እምነት ነው ያላቸው። የዚህ አይነት አቋም ያላቸው ሰዎች ጀነት ለመግባት ትልቁ መለኪያ ይሄ ነው። ጀነት የሚገቡ ሰዎች የዚህ አይነት ባህሪ ያላቸው ናቸው ይላል ማለት ነው። ስለዚህ ይችን እንግዲህ እኛ ምን ያህል ነው ከዚህ ጋር ያለችን ተዛምዶ የምትለውን መጠየቅ ያስፈልጋል ማለት ነው ራሳችንን። ቂለ ማዕናሁ ሙተወኪሉነ ወቂለ ቁሉቡሁም ረቂቃ፣ ልቦናቸው ርህራሄ የተሞላበት ባላቸው በማንነታቸው የማይኩራሩ የአላህን ሐቅ የሚያከብሩና የወገንን መብት የሚያከብሩ የሆኑ ሰዎች እነዚህ ናቸው ከአላህ ዘንዳ ትልቅ ቦታ የሚሰጣቸው ብለውናል ይላል። وعن جابر بن عبد الله رضي الله عنهما أنه غزا مع النبي صلى الله عليه وسلم قبل نجد። ጃቢር ብን አብድላህ ነብዩ ጋር عليه الصلاة والسلام ወደ ነጅድ አካባቢ ዘመቻ ወጥተን ነበር አብረን ይላል። ነጅድ የሚሉት ያኔ ተመዲና ወጥቶ ወደ ቀሲም የሚያመጣው መንገድ ነው። ረስ የሚባል ከተማ አለች፣ ወትሮ ከተማ፣ ዛሬ ትንሽ ከተማ ናት። ተዛ ይጀምራል እንግዲህ ነጅድ የሚባለው ማለት ነው። ወደዛ አካባቢ ለዘመቻ ወጥተን ነበር ይላል። ፈለማ ቀፈለ ረሱሉላህ ሰለላሁ ዐለይሂ ወሰለም ቀፈለ ማአሁም እና ዘመቻው ደርሰን ተመልሰን ስንመጣ አብሬ ነበርኩኝ ይላል። ነብዩ ጋር እከታተል ነበር። ፈአድረከትሁም القائلة። ስለዚህ መንገድ ላይ ስንደርስ በዘመቻ ላይ በጣም ተጠምደን ቆይተን ነበርና ደክሞናል። በረሃ ነው፣ ራበን፣ ደከመን። ፀሐዩ ሙቀቱ ሲጨመር ደግሞ በጣም ሰውነታችን ዛለና في واد كثير العضاه እና ዛፍ ዒዳህ የሚባል ዛፍ የሚበዛበት ሸለቆ ላይ ደረስ። ትልልቅ የተንዘራፈፉ ዛፎች አሉ። እነዚህ ዛፎች ጥላቸው ደስ አለንና እዚህ ጥላ ትንሽ ብናርፍ ብለን ድካም ስለተሰማን ስሜታችንን ስናሳያቸው ረሱልም ለራሳቸውም ደክሟቸው ስለነበረ ካላችሁ እሺ እንረፋሉና ዛፎች እንግዲህ በተለያየ እርቀት ነው ያሉት። ከፍ ያለ ጥሩ ዛፍ ጥላ ያላትን ዛፍ ለነብዩ መረጥናት፣ ለአለቃው ማለት ነው። እሳቸው እዚህ ሆኑ እንዳናጣብባቸው፣ እኛ ደግሞ በዛ አካባቢ ለሌሎቹ ዛፎች እንበታተንና እንተኛ ተባብለን የተሻለውን ዛፍ ለሳቸው ትተን እኛ ተበታተን ይላል ማለት ነው። እና ያልጠበቁት ዱብዳ ሊመጣ ነው ማለት ነው። ፈነዘለ ረሱሉላህ ወተፈረቀ الناس፣ እሳቸው ትልቁ ዛፍ ስር ሲያርፉ ሰዎች ደግሞ ሌሎች መለስተኛ ዛፎችን እየፈለጉ ተበታተኑ ማለት ነው። የስተዚሉነ ቢሸጀር፣ ሁላቸውም ተጣይ ሐሩር በዛ በዛፍ ጥላ ለመጠለል ሁሉም በየአቅጣጫው ተበታተነ። ወነዘለ ረሱሉላህ ሰለላሁ ዐለይሂ ወሰለም ተሕተ ሰሙራቲን፣ ሰሙራ የምትባል ዛፍ ነበረ። እኔ በሀገራችን ማነው ቁርቁራ የሚባለው ማለት ነው። እዛ ዛፍ ስር አረፉ። ፈአለቀ ቢሃ ሰይፈሁ ወኒምና ነውመተን፣ ሰይፋቸውን እዛ ዛፉ ላይ አንጠለጠሉና ሁላችንም ደክሞናልና ድብን ያለ እንቅልፍ ወሰደን። ሁላችንም የፈለገው ቢጮህ የማይሰማበት እንቅልፍ ማለት ነው። 2-3 ቀን እንግዲህ በዘመቻ የቆየ ሰው ሲተኛ አይሰማም። እና ወዲያው እንደተኛ ለካ የጥላት ሰላይ ይከታተለን ነበረ ይላል። እዛ ስንተኛ ነብዩን ደግሞ ያለ ጠባቂ ዝም ብለን ዛፍ ስር ትተናቸው ስንበታተን አይቶ ባሻጋሪ የሆነ ጎረምሳ ለካ እየተንደረደረ መጥቷል ማለት ነው። ሰይፋቸውን ደግሞ ዛፍ ላይ ሰቅለውለታል። ቀስ አድርጎ የገዛ ሰይፋቸውን አውርዶ ታፎቴው አወጣና ልክ ባንገታቸው ላይ ደቅኖ ይጮህባቸዋል ማለት ነው። ያ ሙሐመድ አተኻፉኒ ይላል። መሐመድ ትፈራኛለህ? ይኸው በቁጥጥር ስር ውለሃል። አሁን ሰይፉን መጣል ብቻ ነው የቀረው። ቀጥ ሲሉ በላያቸው ላይ ተደቅኗል ሰይፉ ማለት ነው። ሰዎች ደግሞ የሉም፣ ሩቅ ሌላ ዛፍ ስር ነው ያሉት። ደግሞ እንቅልፍ ወስዷቸዋል፣ አይሰሙም። እና አሁን በቃ ሙሉ በሙሉ እንግዲህ መግደል ችያለሁኝ ብሎ በሙሉ ልቦና ያባርቅባቸዋል፣ ይጮሃል፣ ይደነፋል ማለት ነው። ይሄ አንተ ማንም ይደፍረኝ የለም ስትል በቁጥጥር ስር ውለሃል፣ እንዳትንቀሳቀስ፣ አትፈራኝም እንዳሁን ይላቸዋል። ቀጥ ብለው አዩት እና መን يحفظك عني፣ አሁን ከኔ ይችን ሰይፍ ጣል ማድረግ ብቻ ነው የቀረኝ አንገትህን ለመቀንጠስ፣ ማን ያስጥልሃል ይላቸዋል ማለት ነው። ያ ጊዜ ምን አሉ? አላህ አሉት። ወትሮስ ማን ያስጥለኛል? አላህ ነው የሚያስጥለኝ፣ አሁንም አላህ አለ አሉት ማለት ነው። እንግዲህ እኔ በሆን ኑሮ እንደው ጋሼ ብዬ እግሩን ስሜ ምን ብዬ ለማመጣለሁ እንጂ አላህ ነው የሚያድነኝ አሉት፣ ያለምንም ጥርጣሬ ማለት ነው። አሁንም ማን ነው የሚያድንህ ይላቸዋል። አላህ ነው አልኩህ እኮ ደጋግሞ ማለት ነው።
ከዛ ባልተጠበቀ ሁኔታ ሰውነቱ ተንቀጠቀጠ ሰውየው ማለት ነው። ተእጁ ላይ ሰይፉ እስከሚወድቅ ድረስ ሰይፋሳቸው እንደተኙ ናቸው ገና። ሰይፉ አጠገባቸው ሲያርፍላቸው ብድግ አረጉና በተራቸው ቆሙ። እሱ ተልፈስሶ ሰውነቱ ወድቋል። መን የምነዑከ ሚኒ፣ ተኔስ አንተን ማን ነው የሚያድንህ ሲሉት ኩን ኸይረ አኺዚና፣ እኔማ ማን ያድነኛል ምስኪን፣ እንዳው ደህና ሩህሩህ ሰው ሁንልኝ እንጂ እኔ ማንንም አልጠራም አለ። ስለዚህ አሁን ውጤቱን አሳየው። እሳቸው ጌታ እንደደነቸው እንደጠበቃቸው አወቀ። እሱ ደግሞ በተራው ቁጥጥር ስር ወደቀ። መለማመጥ ጀመረ፣ ኢማን የለውምና ሁን ኸይረ አኺዝ፣ አንተ እንግዲህ ሰይፍን እጅ ተገባ በኋላ እኔን ለመግደል የሚከለክልህ ነገር የለም። እንዳንተ ደግሞ አላህ የምለው ጌታ ስለማላቅ አንተ በቃ ሩህሩህ ሰው ሁንልኝ ይላቸዋል ማለት ነው። ባይለውም ሩህሩህ ናቸውና አልጨከኑበትም። ስለዚህ በቃ ቁጭ በልና እንወያይ አሉት። ሱብሃንአላህ፣ ሊገድላቸው የነበረው ሰውዬ ይሻ አሁን እንግዲህ የኔ ጌታ እንዴት እንዲያዳነኝ አወቅ አይደለም? አንተ ደግሞ ማንም እንዲያድንህ እንደሌለ አወቅ። ስለዚህ ለምን ለኔ ጌታ አትገባም? ስለምና እኔ ጋር ሁን ይሉታል ማለት ነው። ትዕቢተኛ ነው ጎረምሳ። አይ መስለምስ አልሰልምም አለ። ለምን? አይ እኔ እዛ ቤተሰቤ ጋር ደንፍቼን እገላቸዋለሁ እገለግላቸዋለሁ ብዬ ነው የመጣሁት። ሄዳ እዛ ተማረከች እየተባለ ሊሳቅብኝ ነው እና የፈለገው ቢሆን ይቅርታ አድርግልኝ እንጂ ይችን አላደርግም። ግን አንድ ነገር ቃል እገባለሁ አለ። ምንድነው እሱ? ደግሜ በአንተ ላይ ተንኮል ላላስብ ቃል እገባለሁ። እንኳን እኔ ራሴ ቀርቶ ሌሎች ጥላቶች እንኳን ቢመጡ ላልተባበር፣ መንገድ አቅጣጫም ላላሳይ ቃል እገባለሁኝ ሲላቸው ይበቃኛል፣ በዚሁ እንስማማለን አሉ። ተቀበሉት። ከዛ ሶሃቦችን ጠሯቸውና የተከሰተውን ታሪክ ነገሯቸው። ይሄ ሰውዬ ጋር ይኸው እንዲተባብለን አሁን ተደራድረን ስምምነት ላይ ደርሰናል። ያዙ ልቀቁን ይሉ ጀመረ። እነሱ እንዴት እንዲያድርጎት ይተውታል? ምንም ችግር የለም አብሽሩ፣ አላህ ያለው ነው የሚሆነው። ከዛ ሄዶ እሱንም አላህ መተው ጠቀመ። ሲተው አሰበ ሰው ነውና ማለት ነው። የሰውዬ ሊገለኝ ይችል ነበር፣ የሰራሁት ወንጀልም ያስገድል ነበር። ግን ለምንድን ነው የተወኝ የሚለው የጭንቅላት ስራ ሰጥተውታል። እያሰበ ሄደና ቤቱ ሲደርስ አቋሙን ቀየረ። መስለም አለብኝ ብሎ ወሰነ እንደገና ማለት ነው። እንደገና ዘመዶቹን ሰብስቦ መግለጫ ሰጠ። እኔ ከሞት ተመቃብር ወጥቼ የመጣሁላችሁ አላቸው። እንዴት መሐመድን እገላለሁ ብዬ ሄጄ እንደዚህ ኩኛ እንደዚህ ኩኛ ያው እሱ እንዲያው ጉሩም ሰው ነውና በነፃ ለቀቀኝ። ይህን ጊዜ ቢገለኝ ኑሮ አልቆልኝ ነበረ። ስለዚህ ይሄ ሰውዬ እንዳለው ጌታ የዓለም ጌታ ነው እየረዳው ያለውና ለምን አንገባም ወደሱ ብሎ አይሰብክም ሄዶ ይሻሉ ጀማዎች በሙሉ ሁሉም ሰለሙ። እሱም ቢገሉት ኑሮ ምን ይሆን ነበር? እነዛ ሰዎች ሁሉ እንዳውም በቂም ወንድማችን ገሎ እያሉ ጦርነት ውስጥ ነበረ። ያ ሁኔታ እንግዲህ የተወኩል ውጤት ይሄ ነው ማለት ነው። هذا وصلى الله وسلم على النبي وعلى آله والسلام عليكم ورحمة الله.
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد.